አብይ አህመድ የብልጽግና ፓርቲ ፕሬዝደንት ሆነው ለሁለተኛ ጊዜ ተመርጠዋል። ሶስተኛ ቀኑን በያዘው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ አብይ አህመድን በኢትዮጵያ ፕሬስ ድርጅት አገላለጽ እጅግ ከፍተኛ በሆነ ድምፅ የብልጽግና ፓርቲ ፕሬዝደንት አድርጎ መርጧል። ተመራጩ የብልጽግና ፓርቲ ፕሬዝደንት በፓርቲው መተዳደሪያ ደንብ መሰረት ቃለ መሐላ ፈጽመዋል። ጉባኤው አቶ ተመስገን ጥሩነህንና አቶ አደም ፋራህን የፓርቲው ምክትል ፕሬዝደንቶች አድርጎ እጅግ ከፍተኛ በሆነ ድምፅ መርጧል ተብሏል። በፓርቲው መተዳደሪያ ደንብ መሰረት በጉባኤው ፊት ቃለ መሐላ ፈጽሟል። ይህ የዚህ ቤት የዜና ሰዓት ነው። ከዛሬ ጥር 25 ቀን 2017 ዓ.ም ጀምረን ዕለታዊ ትኩስና አስፈላጊ መረጃዎችን እያሰናዳን የምናቀብላችሁ ይሆናል። ለዛሬው የባህር ዳሩን ሐኪም ግድያ፣ የአለማየሁ ሄርጶን አዲስ አልበም፣ የሰመረ ባሪያውንና የምስራቅ ተረፈን እስር የተመለከቱ አዳዲስ ወሬዎች ይዘንላችኋል። አብራችሁን ዝለቁም። ጤና ሳይንስ ኮሌጁ ዶክተር አንዱ ዓለም ተተኩሶበት ተመቶ ተገኘ። መኪና ውስጥ አንድ ሐኪማችንም ተተኩሶበት መኪናው ሁለት ሶስቴ ተመቷል እያለ ነው። የባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጥበበ ጊዮን ግቢ ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዲሬክተር ዶክተር አንዱ ዓለም ዳኘ በተተኮሰባቸው ጥይት መገደላቸውን ዩኒቨርሲቲውና intern ሐኪሞች በይፋ ገልጸዋል። ለደህንነታቸው ሲባል ስሜ ከመነገር ይቆያሉ። አንድ የዩኒቨርሲቲው ጤና ሳይንስ ኮሌጅ አካል በሰጡት ቃል ዶክተር አንዱ ዓለም ተተኩሶበት ተመቶ ተገኘ፣ መኪናው ውስጥ አንድ ሐኪማችንም ተተኩሶበት መኪናው ሁለት ሶስቴ ተመቶበታል ሲሉ አስረድተዋል። ተኩሱ ከመጀመሩ ከ30 ደቂቃዎች በፊት በአካባቢው እንዳለፉ የገለጹት እኚሁ አካል ስለ ዶክተር አንዱ ዓለም ሲገልጹ ከስራ እየተመለሰ በነበረበት ወቅት ቆሼ የሚባለው ሰፈር ተኩስ ተከፈተበት ነው ያሉት። አንዱ ዓለም የምናውቀው ደግ፣ ሩህሩህ፣ የሁላችንም ምሳሌ አድርገን ነው፣ ሰው ነው ከሰውም ሰው ሲሉ እያለቀሱ ተናግረዋል። የገዳዮቹ ማንነት ታውቋል። የለበሱት ልብስ ምን አይነት ነበር ተብሎ ለቀረበላቸው ጥያቄ በሰጡት ምላሽ እርግጠኛ ሆኖ አሁን መናገር አይቻልም ብለዋል። አክለው አንድ ከዶክተር አንዱ ዓለም በፊት ሲጓዝ የነበረ ሐኪም ተተኩሶበት ተርፏል። ሶስት የሚተኩሱ ሰዎች ነበሩ። የምን እንደሆነ አላውቅም፣ ዩኒፎርም ነገር ለብሰዋል ብሎናል ሲሉ አስረድተዋል። በጥበበ ጊዮን ግቢ ሕክምና ጤና ሳይንስ intern ሐኪሞች በበኩላቸው ዶክተር አንዱ ዓለም ከከተማ ከስራ ውሎ ሲመለስ ምሽት ላይ ነው የተመታው፣ ግን ማን እንደመታው የተረጋገጠ ነገር የለም ሲሉ ተናግረዋል። አስከሬኑም ለፖሊስ ተደውሎ ነው ማታ የተነሳው ያሉት intern ሐኪሞቹ አሁን ሐኪሞቹም ሬዚደንቶቹም ሁሉም የባህር ዳር ዩኒቨርሲቲ ተማሪዎችና ሰራተኞች ሀዘኑን እየተካፈልን ነው ያለነው ብለዋል። የባህር ዳር ዩኒቨርሲቲ ፕሬዚደንት ዶክተር መንገሻ አስከሬን ይዘን ከቤት ወደ ቤተክርስቲያን እየወጣን ነው የሚል አጭር ማረጋገጫ ሰጥተዋል። ስለ ገዳዮቹ ማንነት የታወቀ ነገር እንዳለ የተጠየቀ የባህር ዳር ዩኒቨርሲቲ ጸጥታ ክፍል በሰጠው ምላሽ ግድያው ከግቢ ውጭ ስለተፈጠረ ምንም ያወቅነው ነገር የለም ብሏል። ያወቅነው መረጃ የለም፣ እኛም እንደ ማንኛውም ሰው መሞቱን ብቻ ነው የሰማነው ሲል አክሏል። ዶክተር አንዱ ዓለም ዳኘ የዩኒቨርሲቲው ጤና ሳይንስ ኮሌጅ ስፔሻሊስት፣ የጉበት፣ የቆሽት፣ የሐሞት ጠጠር መስመር sub specialist ሐኪም እንዲሁም የልጆች አባት እንደነበር intern ሐኪሞች ገልጸዋል። ድምፃዊ አለማየሁ ሂርጶ ብቻዬን ብዬ ዘፍኜ ብቻዬን ቤት ውስጥ ቀረሁኝ፣ ባይተዋር ብዬ ዘፍኜ ባይተዋር ሆንኩኝ ሲል ተደምጧል። ድምፃዊ አለማየሁ ሂርጶ ከኤፍኤም አዲስ 97.1 መሰንበቻ የሬዲዮ ፕሮግራም ላይ ካዘጋጁና አቅራቢው ጋዜጠኛ ሰለሞን ጫላ ጋር ያደረገውን ቆይታ በወፍ በረር እንደሚከተለው እናስቃኛችሁ። ደስ ይላል የተሰኘውን አዲሱ ስራዬን አብዱኪያር ነው የሰጠኝ። ዜማና ግጥሙን ብቻ አይደለም የሰጠኝ፣ ለስቱዲዮ ከፍሎ ለሙዚቀኞች ከፍሎ የሚደረገውን በሙሉ አድርጎ ይሄ የኔ ስጦታ ነው፣ በድምፅህ ግባና የራስህ አድርገው ብሎ ነው የሰጠኝ። የኢትዮጵያ እናቶች የሚለውን ግጥም ኢዮቤል ብርሃኑ አመጣና አሳየኝ። በጣም ብቃት ያለው ደራሲ ነው አሌክስ። ይህንን ስራ ከጻፍኩት 13 ዓመቴ ነው። ለማንም ሰው ሰጥቼው አላውቅም አለኝ። ይሄ ምናልባት አንተን ጠብቆ ሊሆን ይችላል እና ተጠቀመው አለኝ። ዜማ ሰራንለትና ልናወጣው ቻልን። እናቶች 200 እና 300 ብር ተቀብለው ያን ሁሉ ቤተሰብ የሚያሳድጉበት ጥበብ ይገርመኛል። ሰው የሚሰጠው አስተያየት በጣም ነው የገረመኝ። ሰው ይሄንን ያህል ይወደኛል እንድል ነው ያደረገኝ። አንዳንዶቹ የሚጽፉት ጽሁፎች ትልልቅ ደራሲዎች ነው የሚመስሉት። በዚህ አጋጣሚ በጣም ላመሰግናቸው እፈልጋለሁ። በምንም ሁኔታ ውስጥ ብታልፍ መኖር ደስ ይላል። በበሽታ ውስጥ ልታልፍ ትችላለህ። በመከራ ውስጥ ልታልፍ ትችላለህ። አልጋ ውስጥም ሆነ መኖር ደስ ይላል። ኖርዌይ እያለሁ አትተርፍም ተብዬ ነበር። ከኔ ጋር የነበረው 13 ሰዎች ሞተዋል። አልሞትም የሚል ተስፋ ውስጥ ስገባና ፈጣሪም ስለረዳኝ እኔ ላይ የተሞከረው መድኃኒት ሰራና ልተርፍ ቻልኩኝ። ኢቫንጋዲ አልበምን መስፍን ታምሬ ነው produce ያደረገው። እኔና ጎስሽም ከህዝብ ጋር በደንብ ያስተዋውቀን ስራ ነው። ወልዶናል ማለት ይቻላል። ባይተዋር የአለማየሁ ደመቀ ግጥምና ዜማ ነው። አለማየሁ ለእናቱ ማስታወሻ የሰራው ስራ ነው። እኔም በ3 ወር ውስጥ ነው እናትና እህቴ ያረፉት እና ያ ስሜት እኔም ጋር ተጋባና ዘፈኑን ከልብና ከስሜት ጥሩ አድርገን ሰራነው።
የዛን ጊዜ ታዳጊዎችና ወጣቶች የነበሩ አሁን አድገው ያስታውሱኛል። ያን ዘመን ይነግረኛል፣ እኔንም ወደኋላ ይመልሱኛል። በጣም ነው ደስ የሚለኝ። ኢቫን ጋዲ። ዴዝዴሞና ሀሳቡን ለመሰለ ጌታሁን ነገርኩትና እሱም ጥሩ አድርጎ ጻፈው። በህዝብ ዘንድም በጣም ተወደደ። አለም ገና ኪነት የሚባል ነበር። እዛ ስጫወት የዛን ጊዜ በሃሎ ሃሎ እያጮኩኝ ነበር የምጫወተው። ከዛ ከፍተኛ አምስት ኪነት ገባው። እዚያ ከታዋቂ ዘፋኞች ጋር ነበር የምሰራው። ክለብ ላይ የነ ባህታ የነ ተሾመ ምትኩን እጫወት ነበር። አሮሰ ሆቴል ሰው በብዛት ይመጣ ነበር። ሰብስበን መረጥንና በካሴት አወጣኋቸው። እኔ ዘፋኞቹን መምሰል አልችልም። እኔ ዘፈኑ እንዲያምር ነው የምፈልገው። ተጨንቄ በራሴ style ነው አሳምሬ የምጫወተው። ዘፋኞቹም መጥተው ሲሰሙም በጣም ነው ደስ የሚላቸው። እኔ አሁን ኤፍሬም ታምሩን በጣም ስለምወደው ኤፍሬም መሆን አልችልም። የኤፍሬም ሞክሬ አላውቅም። የሱን ስሰማው ነው ደስ የሚለኝ። ኖርዌይ እያለሁ ከቤት አልወጣም ነበር። የዚያን ጊዜ ጥሩ አልነበርኩም። ብዙ አርቲስቶች ሊያገኙኝ ብዙ ጊዜ ይመጣሉ፣ ስልክ ሁሉ ይደውላሉ። እኔ ግን አላገኛቸውም። ጥሩ ሁኔታ ላይ አልነበርኩም። እተርፋለሁ የሚል ሁኔታ ውስጥም አልነበርኩም። ብቻዬን ብዬ ዘፍኜ ብቻዬን ቤት ውስጥ ቀረሁኝ። ባይተዋር ብዬ ዘፍኜ ባይተዋር ሆንኩኝ። ለራሴ ነው እንዴ የዘፈንኩት እል ነበር። ሆድዬ ብዬ ስንት አሳር መከራ አይተሃል፣ ይበቃሃል ብዬ መጥቻለሁ። የድምፅ ያለመቀየር ምክንያቱ አንደኛ አርፌያለሁ። ከሱስ ጋር በተያያዘ ሁሉንም ነገር አቁሜያለሁ። ከውሃ በስተቀር ምንም አልጠቀምም። ስፖርት ሰራለሁ። ያ የረዳኝ ይመስለኛል። አዲስ አልበሜን ጨርሻለሁ። ወደ 14 ዘፈኖች ደርሻለሁ። በ3 ወር ውስጥ ነው የጨረስኩት። አዲሱ አልበሜ ላይ በግጥምና ዜማ የተሳተፉት አለማየሁ ደመቀ፣ ብስራት ሱራፌል፣ አቡዲ አብዱኪያርና ሌሎችም ተሳትፏል። የምኖርበትን ቤት የሰጠኝ ኡመር መሐመድ ይባላል። Keyboard ም ጨምሮ ነው የሰጠኝ። በጣም ደግ ሰው ነው። ጠዋት ከእንቅልፌ ተነስቼ አዲሱ ጓደኛዬ keyboard ጋር ነው የምውለው። አሁን ብቻዬን አይደለሁም። በመጨረሻ ማስተላለፍ የምፈልገው አልበሜን በቅርብ ቀን ስለምለቀው ዩቲዩብ ቻናሌን subscribe እያደረጋችሁ አበረታቱኝ። እናንተን የሚመጥን ቆንጆ ስራዎችን ይዤ እመጣለሁ በማለት ድምፃዊ አለማየሁ ሂርጶ ጣፋጭ ቆይታውን አጠናቋል። አድማጮች፣ ሰመረ ካሳዬ ባሪያው ተፈቷል። በቴሌቪዥንና በተለያዩ ማህበራዊ ሚዲያዎች በማህበራዊና ፖለቲካዊ ጉዳዮች ላይ በሚያቀርበው ሂስ የሚታወቀው ሰመረ ካሳዬ ባሪያው በትናንትናው ዕለት በፖሊስ ተይዞ በአዲስ አበባ ፖሊስ ኮሚሽን በተለምዶ ማዕከላዊ በሚባለው እስር ቤት ታስሮ ነበር። ዛሬ ከጣቢያ መለቀቁ ታውቋል። ትችትና ሽሙጥ በማቅረብ የሚታወቀው ሰመረ ካሳዬ ወይም ሰመረ ባሪያው አርብ ዕለት በጸጥታ አካላት አዲስ አበባ ውስጥ ተይዞ እንደታሰረ ታውቋል። ምንጮች እንደጠቆሙት ሰመረ አርብ እኩለ ቀን ገደማ ምሳ ከጓደኞቹ ጋር በልቶ እየወጣ በነበረበት ወቅት በጸጥታ አካላት ተይዞ ተወስዷል። ሰመረ ብዙውን ጊዜ ትችት የሚያቀርበው በማህበረሰቡ ዘንድ ጥያቄ በሚያስነሱና አነጋጋሪ በሆኑ ጉዳዮች ላይ ሆኖ ሳለ ለእስር መዳረጉ ብዙዎችን እያነጋገረ ነው። ከዚህ በፊት ተመሳሳይ ስራዎችን በፋና ብሮድካስቲንግ ኮርፖሬት ሲያቀርብ እንደነበር ይታወሳል። በተመሳሳይ መልኩ ገጣሚና የጦቢያ ግጥም በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ ከትናንት በስቲያ ጥር 22 ቀን 2017 ዓ.ም በፖሊስ ለጥያቄ ትፈልጊያለሽ ተብላ ወደ አዲስ አበባ ፖሊስ ኮሚሽን እንደተወሰደች መዘገቡ ይታወሳል። በፍቃዱ አባይ ትናንት በፌስቡክ ገጹ የምስራቅ ተረፈ ጉዳይ በሚል ርዕስ እንደሚከተለው ብሏል። አርብ ዕለት ማምሻውን ገጣሚትና የጦቢያ ግጥም ምሽት ዋና አዘጋጅ ምስራቅ ተረፈ መታሰሯን ሰማን። ነገሩ ያልተጠበቀና ምንም ግልጽ መረጃ ለማግኘት ያልተቻለበት ስለነበር ዛሬን መጠበቁ ግድ ነበር። ምስራቅ ተረፈ በአዲስ አበባ ፖሊስ ኮሚሽን ታስራለች። ፖሊስ የማያጣራቸው መረጃዎችና ሌሎች የምሰራቸው ስራዎች ስላሉኝ ክስ ለመመስረት እንድችል የ14 ቀናት ተጨማሪ ጊዜ ይሰጠኝ ብሎ ጥያቄ አቅርቧል። የፌዴራል የመጀመሪያ ፍርድ ቤት ደግሞ 7 ቀናት ይበቃሃል ብሎ ለጥር 30 ቀን 2017 ዓ.ም ቀጠሮ ሰጥቷል። ፖሊስ ኮሚሽን ሄጄ ምስራቅን አገኘኋት፣ አወራኋት። ወዴት እየሄድን እንደሆነ አሰብኩ። የታሰረችበትን ጉዳይ ሰምቼ አዘንኩ። ነገሩ እንዲህ ነው። ጉዳዩ የዛሬ ዓመት በኢንተርኮንቲኔንታል ሆቴል ለአድዋ የድል በዓል በጦቢያ መድረክ ላይ ቀርበው ከነበሩ የጥበብ ስራዎች አንዱ ሰሞኑን በቲክቶክ ዳግም እየታየ ይገኛል። በዚህ የጥበብ ስራ ምክንያት የተለያዩ የፖለቲካ አመለካከት ያላቸው ግለሰቦች የጠቅላይ ሚኒስትር አብይ አህመድን ፎቶ አያይዘው በመፖሰት እየተቀባበሉት ይገኛሉ። ጉዳዩ ከዓመት በኋላ ለምን viral እንደሆነ አልገባኝም። የጥበብ ስራው የተወሰነ ክፍልን በመቆራረጥ ሰዎች ማስተላለፍ የፈለጉትን መልእክት እያስተላለፉበት ናቸው። ይህ ሀሳብ በነጻነት የመግለጽ አንደኛው መንገድ ነው። በእነዚህ ሰሞነኛ የቲክቶክ ቅብብሎሾች ውስጥ ታዲያ ምስራቅ ያደረገችው ተሳትፎ የለም። ዝግጅቱ ቀረበ፣ ተቀረጸ፣ በዩቲዩብ ተለቀቀ፣ አለቀ። ሰዎች ደግሞ በመሰላቸውና በፈለጉት መንገድ ሀሳባቸውን ገለጡበት። አንዳቸውም ግን ሙሉውን ስራ አልተጠቀሙም። ምስራቅም ስለዚህ ምንም አታውቅም። ፖሊስም ሙሉ ስራውን አስመልክቶ እስካሁን ምንም አላለም። ነገር ግን ጠርጥሬሻለሁ ብሎ ምስራቅን አስሯታል። በዚህ የክስ ጉዳይ ላይ ፖሊስ ለፍርድ ቤት የሚያቀርበው ማስረጃና የክስ ጭብጥ ወደፊት እናየዋለን። ምስራቅም ምላሿን ታቀርባለች። ዝርዝር ጉዳዩ ሲቀርብ ብዙ ለማለት ቢቻልም አሁን ግን እዚህ ድረስ ብቻ ለመጻፍ ችለናል። ጦቢያ ዳግም ወደ መድረክ ይመለስ ዘንድ ስንናፍቅ የምስራቅ ተረፈ እስር አሳስቦናል።
ይሄው ነው። የምናከብራችሁ የቤታችን ሰዎች፣ የቤታችን የዜና ሰዓት ላይ የቀረቡ ዜናዎች ያደመጣችኋቸው ናቸው። በአስተያየት መስጫው ላይ ዜናችንን በተመለከተ ወደፊትም እናንተ የዜና ጥቆማዎች ሲኖራችሁ እነሱን አጠቃላችሁ እንድትጽፉልን እንጋብዛችኋለን። በቤታችን ጥበብና አንዳንድ የፖለቲካ ጉዳዮችን እያዛነቅን በቀጣይ ጊዜያት ዜናዎችን የምናደርሳችሁ ይሆናል። ይህ የእናንተው ቤት ነው። ለምትሰጡን አስተያየት፣ ስለምታበረታቱን፣ ስላሳደጋችሁን፣ ወደ 40,000 ስለደረሳችሁ ደግሞ በጣም ክብር ይሰማናል። ሰናይ ጊዜ።